فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
ትንሽ ላወሳችሁም ወደው በአሁኑ ጊዜ ወጣቶቻችን ላይ ያው እየተጣለ ሹብሃ አለ፣ የሚታወቅ ነው። ስለ ተውሂድ ዳዋ እየተደረገ ተውሂድ ላይ ትኩረት አያደርጉም፣ የሰው ስም የማንሳት ሱስ እንጂ ሌላ ነገር አያውቁም ብሎ ሰድ የሚያደርጉ ሰዎች አሉ። ይህንን የምትሰሙት በየክፍለ ሀገሩ እየዞሩ የሚያደርጉትን ጭምር ነው። ሐታ አልፎ ተርፎ ክስ ቤት ጭምር ይሄዳሉ። ክስ ቤትም የሚሄዱት በምንድን ነው? በውሸት። የተውሂድ ዳዋ ስለተደረገ፣ የአልከሶ ስም መስጊድ ውስጥ ስለተነሳ፣ የቃጥባሬ ስም መስጊድ ውስጥ ስለተነሳ፣ መንዙማ ስለተባለ፣ ሱፊ፣ ተብሊግ፣ አህባሽ፣ ኢኽዋን ስለተባለ ነው የሚከሱት በአሁን በጊዜያችን ያሉ ሙመያዎች። ነገር ግን በተገላቢጦሽ ደግሞ እንደገና ተውሂድ ዳዋ ያደርጉ ብሎ ይከሳል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነገር ግን እነሱ ራሳቸው ወደ ተውሂድ እየተጣሩ ነው ወይስ እንዴት ነው ከተባለ ሁላችንም እናውቀዋለን። እስኪ ከነሱ የሚንቀሳቀስ የትኛው ዳኢ ነው ከሽርክና ከሽርክ ቤተሰቦች የሚያስጠነቅቀው በግልጽ አላህ ካዘነላቸው ውጭ? የሽርክን ስልስላ የሚያስቀምጠው ማን ነው? ከነሱ በተቃራኒ ያለ ሰው ሆኖ ሲያበቃ ግን ተውሂድ ዳዋ አያደርጉም፣ ትኩረታቸው ረድ ላይ ነው ብሎ በየቦታው ስም ያጠፋል። ነዓም፣ እያንዳንዱ ዳኢ የመጀመሪያ ጥሪው ሊሆን የሚገባው ተውሂድ ነው። ማንም አይቃወም። ለምን? አላህ Subhanahu Wa Ta'ala ቁርአኑ ላይ ለነቢያቶቹ ወሲያ ያስቀመጡበትን ጉዳይ ስለሆነ ምን ይላል አላህ Subhanahu Wa Ta'ala?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة رسولا፣ በእያንዳንዱ ኡማ ላይ መልእክተኞችን ልከናል አለ። የመጀመሪያ የመጡበት ነጥብ أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ፣ ጣጉታትን ራቁ።